ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ለዛሬ ወደ አዘጋጀሁላችሁ ፕሮግራም እንሄዳለን። ወደ ፕሮግራሙ።
ውድ ተከታታዮቻችን፣ በዛሬው ዕለት የምንመለከተው የልዑል እግዚአብሔር ካህን መልከ ጼዴቅና የእግዚአብሔር ሰው አብርሃም በነቢያት ላይ ስለሚያደርገው እውነተኛ የእግዚአብሔር መንፈስ እንመለከታለን። አዳም እስከ መልከ ጼዴቅ ያለው የትውልድ ቁጥር 20 ሲሆን መልከ ጼዴቅ ለአዳም 21ኛ የልጅ ልጁ ነው። ታሪኩም እንደዚህ ነው። የሰው ዘር መነሻና አባት የሆነው አዳም ሴትን ወለደ። ሴት ሄኖህን ወለደ። ሄኖስን ወለደ። ሄኖስ ቃይናን ወለደ። ቃይና መላልኤልን ወለደ። መላልኤል ያሬድን ወለደ። ያሬድ ሄኖክን ወለደ። ሄኖክ ማቱሳላን ወለደ። ማቱሳላ ላሜህን ወለደ። ላሜህ ኖህን ወለደ። ኖህ ሴምንና ያፌትን ካምንም ወለደ። ካም ኩሽን ወለደ። ኩሽ ሳባን ወለደ። ሳባ ኑባን ወለደ። ኑባ አጋና ወለደ። አጋና ኤታን ወለደ። ኤታን ናምሩድን ወለደ። ናምሩድ አዳምን ወለደ። ናምሩድ አዳማን ወለደ። አዳማ ራፌሌብን ወለደ። ራፌሌብ ቄናን ወለደ። ቄና መልከ ጼዴቅን ወለደ። መልከ ጼዴቅ ኢቲኤልን ወለደ። ቄና ወይም ኬና አበመለካን ተብሎ ጻድቅና ነቢት ከሆነች ከሚልኪ ልጅ ከሰሊማያ ጌራን ወለደ። የሳሊማያ አባት ሚልኪ የተወለደው ልጅ ጌራ ከምድር እስከ ሰማይ የሚደርስ ዘንግ ጨብጦ ምድርን እንደ እንዝርት ራስ ሲያሽከረክር ሰማይንም እንደ ንድፍ ጥጥ እያባዘተ ሲፈትል በራእይ ያየዋል። በዚህ ጊዜ ከራእዩ ነቅቶ የልጅ ልጁ ጌራን ከእናት አባቱ ለይቶ ከምስራቅ ወደ ምዕራብ የከነዓን ርስት ዕጣ ወደ ሆነው ምድር መጥቶ መኖሪያውን አደረገ። የእግዚአብሔርን የአምልኮቱን ስርዓት እያስተማረውና በእንክብካቤ ጌራን እያሳደገ ተቀመጠ። የንግስናን ስርዓት የእልቅናን የበላይነት የሚያሳየው የንጉሶችን አባት አበመለካን ቄና ልጁን ጌራንና የሰሊማያን አባት አማቱን ሚልኪን ለማየት ሬሴን ወደ ከነዓን ምድር መጣ። ልጁንም አይቶ እንዲህ አለ። ከዛሬ ጀምረ አንተ ልጄ ጌራራ እንጂ ጌራ አትባል። ስላንተ ስላየሁት ራእይ እናገራለሁ። አንተ እውነተኛ ንጉሥ ስለሆንክ ስምህ በሰማይ መጽሐፍ መልከ ጼዴቅ ተብሎ ተጽፏል። አንተ ልጄ የንጉሶች ንጉሥ የአዋቂዎች አዋቂ ብቻ ሳትሆን ለዘላለም የሰላም አምላክ እግዚአብሔር በአንተ የክህነት ስርዓትና አገልግሎት ሲመሰገን ይኖራል። እግዚአብሔር ለሰጠ ክህነትና ለክህነት ስርዓት ለጽድቅ ስራም ፍጻሜ የለውም። በእግዚአብሔር ልጅ ተመስለ ለእግዚአብሔር ልጆች ካህናት አባትና አለቃ ሆነ ትኖራለህ። እንግዲህ አንተ የእግዚአብሔር ካህን መልከ ጼዴቅ ስትሆን አንተ አፍ ከሚወጣ ቃል ቡራኬ የተባረከና የተቀደሰ በክህነት ስም ያደረ ለክህነት ስርዓት ገጸ በረከትን ያቀረበ ለመንግስትም የተገዛ ሁሉ የእግዚአብሔር ፍቅርና ሰላም ከእርሱ ጋር ነው። የአንተን ቃል ቡራኬ አምኖ የተቀበለ እግዚአብሔር ለዘላለም እንደ ምሕረቱና እንደ ቸርነቱ እንደ ይቅርታው ብዛት ሰውን ወዶ በጸጋውና በረድኤቱ አይለየውም። የእግዚአብሔር ኃይል ውሎ ባደረበት ስፍራ ሁሉ ይጠብቀዋል፣ ጠላቶቹንም ከእግሩ ጋር ይጥልለታል። የእግዚአብሔር ስራ በዚህ ይታወቃል። የእግዚአብሔርን ስራ አይቶ እግዚአብሔር የሚወደውን የሚያደርግ በትእዛዛቶቹ የጸና እግዚአብሔር በተሰጠው ስልጣነ ክህነት የተባረከ ነው። የተስፋ ዘሩም ለዘላለም ምድርን ይወርሳል። አሕዛብ ሁሉ ለዘሩ ይታዘዙለታል፣ ይገዙለታል። ለአንተ የሰገደ ያንተም ዘር የሆኑ ለክብሩ ይሰግዱለታል፣ ለስሙም ስጦታን ያቀርቡለታል። በስሙ ይጠራሉ። እርሱ አሕዛብን ሁሉ ሰብስቦ በአንድነት ይመራቸዋል። የእግዚአብሔርን መንገድ ያሳያቸዋል። እነርሱም በአንድ ሆነው ስሙን እየጠሩ ይገዙለታል። የእግዚአብሔር ክብር ሥጋ ለለባሹ ሁሉ በዓይኑ እስኪያዩ ድረስ ተገልጾ ይታያል። የእግዚአብሔር ቅንነት በአንተ ይህን አደረገ። ስለዚህ አባት ለልጁ ያለውን ከሰጠ በኋላ በልጁ ክብር አባት እንደሚታወቅና እንደሚከብር ሁሉ እንዲሁ እኔም በአንተ እከብር እታወቃለሁ እከብራለሁም። ለአንተም ያለኝን ክብር ሁሉ ሰጥቼ ልሰግድልህ ይገባኛል። እኔን ያየ ሁሉ ለአንተ ነው። እግዚአብሔር በእውነት ከእርሱ ጋር ነው ብለው አሕዛብ ሁሉ ፈጽመው ይሰግዱለታል። አንተን ያዩ የማይታየውን እግዚአብሔርን እንዳዩ ነውና ብሎ አበመለካን ወይም አቤሜሌክ የተባለው ቄና ለልጁ ለመልከ ጼዴቅ ተንበርክኮ ሰገደለት፣ ገጸ በረከትም አቀረበለት። እርሱን ያዩ የሰዶምና የኤላም የኤልዜቦ ነገስታት እንደ እርሱ ለገጸ በረከት አቀረቡለት፣ ሰገዱለትም። ወደፊትም ከሚያገኙት ሁሉ አስራትን ገጸ በረከትን እያመጡ እንደሚገዙለት ቃል ኪዳን አደረጉለት። ኢያቡሳውያን ለመልከ ጼዴቅ ተገዙለት። ኢያቡስ የተባለችው መንደር መኖሪያ ትሆነው ዘንድ ሰጡት። በመለካን በአቤሜሌክ የተባለው ቄና በአላዛር ኤልዜቦና በሱር መካከል ባለችው በቃዴስ በረሃ በልጁ ስም ጌራራ የምትባል ከተማ ሰራ። እርሱም የጌራራ ንጉሥ የሚቀመጥባት ታላቅ ከተማ ነች። በውስጧም ብዙ አይነት ቋንቋ የሚኖሩባት ጎሳዎችና ነገዶች ነበረባት። እግዚአብሔር ልጅ የተመሰለው መልከ ጼዴቅ በሚስቱ ስም በሳሌም ኢያቡስን ሳሌም ብሎ ሰየማት። እርሷም የኢየሩ ምሳሌ ስለሆነች በኢዮር ኢየሩ፣ በሳሌም ሳሌም፣ በጥቅል አንድ ላይ ኢየሩሳሌም ተባለች። ትርጉሙ የአራዊ ሳሌም ወይም የሰማይ ሰላም ማለት ነው። ኢየሩሳሌም ካለ የተስተካከለ ሰማያዊ ሰላም ሲሆን ኢየሩሳሌም ማለት ግን ፈተና የበዛበት ሰላም የሌለበት ነው። በሱባ ቋንቋ ኢ አፍራሽ ወይም ተቃራኒ ማለት ስለሆነ እስካሁን በአካባቢው የሚኖሩ ነገዶች ሰላምና ፍቅር ኑሯቸው አያውቅም። በሌላ በኩል ትንቢት የሚነገርባት ራእይ የሚታይባት ስለሆነች የራእይ ምድር ናት። ኢየሱስ ክርስቶስ በዘመነ ሥጋዌ ማለት የሰው ልጅ ሆኖ በተገለጠ ዘመን ስለ ኢየሩሳሌም እንዲህ አለ። ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷ የተላኩትንም የምትወግር ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ አልወደዳችሁምም። እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል፣ ቤታችሁ የተፈታችሁ ሆኖ ይቀርላችኋል። በጌታ ስም የሚመጣ የተባረከ ነው እስከምትሉ ድረስ እንግዲህ ወዲህ አታዩኝም። ማቴዎስ 23 ቁጥር 37 የተባለው ሁሉ ሆነ። ሳሌም ንጉሥ የሆነው የእግዚአብሔር ካህን መልከ ጼዴቅ ከሚስቱ ከሳሌም ሶስት ወንዶችን አራት ሴቶችን ወለደ። የወንዶች ስም አንደኛው የቲዲአል ልጅ ሲናን አግብቶ የአዜባውያን ንጉሥ የሆነና የኢትዮጵያ አባት የሆነው ኢቲኤል በኋላ ኢትዮጵ የተባለው፣ ሁለተኛ የራቢቶችና የፋሪሶች የባቢሎን ንጉሥ የሆነው፣ ሶስተኛ የለብናኖችና የፍልስጤሞች ንጉሥ ሜሌክ ወይም አቢሜሌክ የተባሉት ናቸው። እንዲሁም ሆነ የኤቦር የልጅ ልጅ የሚሆን በኤቦር ስም ዕብራዊ ተብሎ ከከለዳውያን ከተማ ከኡር ተነስቶ በቤቴልና በጋይን መካከል ዛፍ በበዛበት ወደ መምሬ አድባር መጥቶ የሚኖር እግዚአብሔርን የሚያመልክ አብርሃም የሚባል ሰው ነበር። እርሱም ከአጌ የእግዚአብሔር ካህን ወደ ሆነው ወደ መልከ ጼዴቅ መጥቶ ከምድሩ ካገኘው ሁሉ አስራትን ይሰጠውና የእግዚአብሔር በረከት ይቀበል ነበር። አብርሃም ከኬጢያውያን ከኤፍሬምና ከአጌ ከገዛው እርሻ ያገኘው የወይን ዘለላና የስንዴ ፍሬ ከአባቶቹ የተረከበውን እንቋሪያን ኢዮጵ ወርቅ ከርቤንና ዕጣንን ይዞ መጣና በመልከ ጼዴቅ እጅ ያስረከበና በፊቱ ተንበርክኮ ሰገደለት። እንዲህም አለው፣ አንተ የልዑል እግዚአብሔር ካህን፣ የሳሌም ንጉሥ፣ ሰማያትንና ምድርን ፈጥሮ የሚገዛ ልዑል እግዚአብሔር የምትገዛ አንተ ለጽድቅ ስራ ካህኑ እንድትሆን እንድታገለግለው በመምረጡ እግዚአብሔር ታላቅ እንደሆነ ሁሉ ይወቅ። ሕያው የሰራዊት ጌታ ፍጥረት ባለቤት ተብሎ ስሙ በሰማያትና በምድር የታወቀ እግዚአብሔር የተመሰገነ ይሁን። ስርዓትና ሕግ ይሆን ዘንድ ካገኘሁት ሁሉ አስራትን በፊትህ እኔን መርጦ ለባረከ አንተንም በጽድቅ ለቀደሰ ለእግዚአብሔር አቀርባለሁ። ይህ በአንተ ክህነትና በእኔ ዘር መካከል ለመታሰቢያ የሚኖር ፍጹም ስርዓት ነው አለው። የሳሌም ንጉሥ መልከጼዴቅም በእግዚአብሔር ቤተ መቅደስ ትእዛዙን እየፈጸሙ ስርዓቱን እያሳዩ መርጦ በካህናት 1200 ካህናት ፊት ለአብርሃም ለእግዚአብሔር ብሎ ከሰጠው የወይን ዘለላ ጭማቂ የወይን ጠጅና የስንዴ ፍሬ መስዋዕት በእጁ ከፍ አድርጎ ይዞ እንዲህ ሲል ትንቢት ተነበየ። በክብር የኖርክና ያለ የምትኖር የማትታይ ሻዳይ ሆይ፣ የማናየውና የምናየውን የማናውቀውንና የምናውቀውን ሰማያትንና ምድርን በውስጣቸው ያለውንም የሚንቀሳቀሰውንም የማይንቀሳቀሰውንም የፈጠርክና የምትገዛ አንተ ብቻ ነህ። ከአንተ ከእግዚአብሔር በቀር ሌላ አምላክ እንደሌለ እናምናለን። አንተ እኛን ወደህ ትእዛዞችህን እንጠብቅ ዘንድ የምትወደውን እናደርግ ዘንድ የመረጥከውንም ሕዝብን በስምህ እንባርከው ዘንድ ለዘመኑ ጥንት ለዕድሜውም ቁጥር ለሕይወቱም መነሻና መጨረሻ ለሌለው ለምትወደው ልጅ እንባርከውና እንሰግድለት ዘንድ የተስፋውንም ዘር በቃል ኪዳን የምታጸናበት ሰውን ከማያውቁህ መካከል ለይተህ ከወገኑም ነጥለህ ከካራን አውጥተህ ወደ ኬብሮን አመጣኸው። በማምጣትህም ለዘላለም በዘሩ ስር አድረን እናመሰግናለን። ስለተቀደሰው የተስፋ ዘር ስምህን ከፍ አድርገን ለክብር በቅድስና እንጠራሃለን። አንተም እነሆ ትለናለህ። ዘሩ ለዘላለም በአንተ ቀኝ ይከብራል። እኛም በእርሱ የተመረጥን ሆነን በክብር ከፍ ከፍ እንላለን። በአብርሃም ዘር ዓለምን ትጎበኛለህ፣ ታድነዋለህ። የአዳምን ልጅ ያዩ ሁሉ በእርሱ እግዚአብሔር አለ። የአብርሃምን ዘር ያዩ ግን በእውነት እግዚአብሔር እርሱ ነው እርሱ ነው አለ። የምድር ነገዶች ሁሉ በእርሱ ስም ይባረካሉ። የሰማያት ነገዶችና የእግዚአብሔር ሰራዊት መላእክት ግን ለእርሱ ይገዛሉ፣ ያገለግሉታል። እንግዲህ አብርሃምን የባረከ የተባረከ ነው፣ ስሙንም በእግዚአብሔር ስም ያከበረ የተከበረ ነው። አብርሃምን የረገመ የጠላ ሁሉ ለዘላለም የተረገመና የጠፋ እርጉም ይሆናል። እግዚአብሔር የአብርሃምን ጠላት ያጠፋል ይበቀልለታልም። አብርሃም የሕዝብ ራስ የአሕዛብ አባት ነውና የእርሱ ዘር ለእኔ ከሁሉ አስቀድሞ እንዳገለግለው ካህን አድርጎ በቤቱ ሹሞኛል። ለክህነቱ መነሻና መድረሻ መጀመሪያና መጨረሻ የሆኑት ዘመናት የሉትም። እርሱ ራሱን ለራሱ ሲያመሰግን ይኖሯል። ከእርሱ ዘንድ በእርሱ የተሰጠኝ የክህነት ስልጣን ዓለማት ሳይፈጠሩ የመላእክት ነገድ ሳይከፈሉ ለእርሱ የሚያገለግሉት የመላእክት ካህናት ሳይመረጡና ሳይሾሙ የኖረና ያለ የሚኖር እንጂ እንደ ፍጥረቱና እንደ ትውልድ የሚያልፍና የሚያረጅ አይደለም። ምንጊዜም አዲስ ነው። የእግዚአብሔር ቸርነት ከአብርሃም ዘር ጋር ነው። ቸርነቱ ሁሌ ለዘላለም በአብርሃም ዘር ይታያል ብሎ መልከ ጼዴቅ ተንበርክኮ ለአብርሃም ሰገደለት። ምክንያቱም የሚያመልከውንና የሚያገለግለው ልዑል እግዚአብሔር በአብርሃም ዘር ላይ ሆኖ አይቶታልና። አብርሃምም ከመልከ ጼዴቅ አፍ የሰማውንና የምስራች ቃል የተስፋውንም ዘር መምጣት ከሰማና በረከት ከተቀበለ በኋላ ከሳሌም ድንኳኑን ወደ ተከለበት አጌና ለእግዚአብሔር ምስጋናውን ወደሚያቀርብበት ወደ ኬብሮን በሰላም ተመለሰ። ውድ ተከታታዮቻችን ስለ መልከ ጼዴቅ የዚህን ያህል ተመልክተናል። በቀጣይ ቀጣዩን ክፍል
የሰኒ ዘሚካኤል ዩቲዩብ ቤተሰቦች በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።